ብቻዋን ሰላማዊ ሰልፍ የወጣችው የነ ጋሽ ስብሃት ጓደኛ ማን ነች? አዲስ አበባ ነው ተወልዳ ያደገችው። ዘበኛ ሰፈር ብትወለድም ያደገችው አዲሱ ገበያ ነው። ከአምስት ልጆች መካከል ሶስተኛ ልጅ ናት። ጋዜጠኛና ደራሲ ስንዱ አበበ ፊት ለፊት የምትናገር፣ ላመነችበት ወደ ኋላ የማትልም ናት። ከጸሐፊነት፣ ጋዜጠኝነትና ከአሳታሚነት በተጨማሪም በመንግስታዊ መዋቅር ለመሳተፍ ለሕዝብ ተወካዮች ምክር ቤት አባልነትም ተወዳድራ ነበር። መኃልየ መኃልየ ዘካሳንቺስ፣ እብዱ፣ ራምቦ፣ ጠብታ ፍቅር፣ ከርቸሌ በውስጥ አይን፣ ወንድም ጌታ፣ ሲራኖ፣ የባለቅኔው ምህላና ዛዚ የተሰኙት መጽሐፍት የታተሙት በስንዱ አበበ አሳታሚ በኩል ነው። እነዚህ ስራዎች የታዋቂ ደራሲያንና የራሷ የስንዱ አበበም ጭምር ናቸው። መኃልየ መኃልየ የተድባበ ጥላሁን፣ ወንድም ጌታና ሲራኖ የባሴ ሀብቴ፣ ዛዚ የስብሃት ገብረ እግዚአብሔር ስራዎች ሲሆኑ የዜማና ግጥም ደራሲው ሙሉጌታ ተስፋዬ የግጥም ስብስቦችን የያዘው መጽሐፍ ደግሞ የባለቅኔው ምህላ ይሰኛል። ስንዱ ከቢቢሲ አማርኛ ጋር በስራዎቿ ዙሪያ ቆይታ አድርጋለች። ወደ አሳታሚነት ለመግባት የገፋሽ ምን ነበር? አንደኛ ጋዜጠኝነት ወከባው ምኑም ምኑም ታከተኝ፣ አስጠላኝ። ሁለተኛው መኃልየ የሚለውን መጽሐፍ ሳየው በጣም ነው የተናደድኩት። እንዴት እንዲህ አይነት ነገር ይከናወናል? ይሄማ ታትሞ ህዝቡ መፍረድ አለበት ብዬ የማሳተም ስራዬን ተድባበ ጥላሁንን ጠይቄ በመኃልየ መኃልየ ዘካሳንቺስ ጀመርኩ። በወቅቱ ትሰሪ የነበረው ለየትኛው ጋዜጣ ነበር? እኔ በጣም ብዙ ጋዜጣ ላይ ነው የሰራሁት። ከኢህአዴግ ልሳኑ አብዮታዊ ዴሞክራሲ ጀምሮ ኔሽን፣ ሪፖርተር፣ ብዙ ጋዜጣ ላይ ጽሁፎች ታትመዋል። አንዱ አላሳትም ቢለኝ ወደ ሌላ ወስጄ እሰጣለሁ። በመስራት ደረጃ ግን ተቀጥሬ የሰራሁትና ረጅም ዓመታት የቆየሁባቸው አብዮታዊ ዲሞክራሲና ሪፖርተር ጋዜጦች ናቸው። አንቺ መኃልየ መኃልየን ስታሳትሚ ኢትዮጵያ ውስጥ በአሳታሚነት የሚሰሩ በርካታ ግለሰቦች ነበሩ? አልነበሩም። አንደኛ መጽሐፍ ማሳተም ውድም ነው፣ የሚጠይቀው ገንዘብም ብዙ ነው። በወቅቱ በግል የሚያሳትሙ የነበሩት ብሔራዊ አካባቢ እንደነ አይናለም፣ እነርሱም አሁን ነው famous የሆኑት እንጂ ያኔ አልፎ አልፎ ነበር የሚሞክሩት፣ እነ ክብሩ እንጂ ሌላ ብዙም አልነበረም። ሴት አሳታሚዎችስ ነበሩ? አይመስለኝም። መኃልየ መኃልየ እንደታተመ በጣም ዝነኛ ነበር። ያለማጋነን እንደ ትኩስ ኬክ የተቸበቸበ መጽሐፍ ነበር። ከዚያም በኋላ በእርሱ የአጻጻፍ ዘይቤና የመጽሐፉን ርዕስ በተመሳሳይ መልኩ በመቅዳት ሌሎች መጽሐፍትም ታትመዋል። በወቅቱ የነበረው የአንባቢዎች ምላሽ ምን ነበር? ምላሹ ሁለት ጽንፍ የያዘ ነበር። አንደኛው ወገን ባህላችን ተነካ፣ ተደፈርን፣ እንዲህ አይነት መጽሐፍ መታተም የለበትም በማለት አክርሮ የሚቃወም ሲሆን፣ ሌላው ደግሞ ይሄ በጣም ጠቃሚ መጽሐፍ ነው የሚል ነበር። ጥናት ላይ ተመስርቶ የተጻፈ መጽሐፍ ስለነበርም በተለይ ከጤና ቢሮ አካባቢ በጣም ድጋፍና አድናቆት ነበረው። እነዚህ ሁለት አስተያየቶች እንዳሉ ሆነው የግል የምትላቸው ሚዲያዎች ሆነ ብለው negative ጎኑ ላይ ያተኮሩ ጽሁፎች ነበር የሚያትሙት። ካልተሳሳትኩ ያኔ መጽሐፉ ገበያ ላይ በዋለበት ወቅት ስለ HIV በጣም ይወራ ነበር አይደል? በጣም። ምን ያህል ጊዜ ታተመ? 5 ጊዜ። ወዲያው ወዲያው ነው ያተምኩት። መጽሐፍ ላይ አምስተኛ፣ ስምንተኛ እትም የሚል መጻፍ የጀመረው አሁን ነው። በዚያ ዘመን ተደጋግሞ የታተመ መጽሐፍ መኃልየ መኃልየ ነው። ስንት ኮፒ ተሸጠ? በእኔ ህትመት 30,000 ግድም። መኃልየ እንዳልሽኝ የመጀመሪያ ህትመትሽ ነው። ሁለተኛ ያሳተምሽው የማንን ስራ ነው? የመስፍን አሸብር ጠብታ ፍቅር የሚል የግጥም መጽሐፍ ነው። መስፍን አሸብር አብሮ አደግ ጓደኛዬ ነው። በጣም የምወደው ሰው ነው። ጋዜጠኛ ነው። ለረጅም ዓመታት ሬዲዮ ፋና ሰርቷል። መስፍን ሲሞት ሬዲዮ ፋና የመስፍንን ግጥሞች አትማለሁ ብሎ እኔ ጋርም የተወሰኑ ግጥሞች ስለነበሩት አምጪና ልናሳትም ነው ብለውኝ ሰጥቻቸዋለሁ። ያኔ ደግሞ ፎቶኮፒ ምንም የለም፣ original ነው የሰጠኋቸው እና ለ8 ዓመታት ሳያትሙት መቅረታቸው በጣም ነበር የሚያብሰለስለኝ። እና መኃልየን አትሜ ፍራንክ ሳገኝ ወዲያውኑ የመስፍንን ስራ ነው ያሳተምኩት። ጓደኛዬም ስለሆነ ሐውልቱን የማቆም ያህል ማለት ነው። የሙሉጌታ ተስፋዬን የግጥም ስራዎችም ያሳተምሽው አንቺ ነሽ። የግጥም ስራዎችን ስለምታደንቂ ነው ወይስ ጓደኝነትን ስለምታስቀድሚ ነው እነዚህን ስራዎች ያሳተምሽው? ጓደኝነት አንድ ነገር ነው። ነገር ግን እኔ ያተምኳቸው መጽሐፍት ዋጋ ስለምሰጣቸው ነው። ትውልዱ ሊያውቃቸው ሀገሪቱ ውስጥ ታትመው ሊኖሩ ይገባል የምላቸውን ነው። ቢዝነስ አይደለም እንደሰው የምሰራው። ድሮ ከኛ በፊት በነበረው ጊዜ ኩራዝ ነበር። ኩራዝ ዋጋ አላቸው፣ ሀገሪቱን ይመጥናሉ የሚባሉ ስራዎችን ያትም ነበር። ኩራዝ ከጠፋ በኋላ ግን አሳታሚነት የነጋዴው ነው የሆነው። ነጋዴ ደግሞ የሚያዋጣውን ብቻ ቶሎ ቶሎ የሚሸጡትን best seller የሚባሉትን እንጂ value ያላቸውን ማተም ተወ እና እኔ የእርሱን ክፍተት ለመሙላት ነበር ሐሳቤ። ከዝነኛ ደራሲያን ጋር ትውይ ነበር። ጋሽ ስብሐት ገብረ እግዚአብሔር፣ ባሴ ሀብቴ ወዳጆችሽ ነበሩ።
እንደነሱ ያሉ ወዳጆች በዙሪያሽ መኖራቸው ወደ አሳታሚነት ገፍቶሽ ይሆን? አዎ፣ የጋሽ ስብሐት ስራዎች በጣም ብዙ ዓመታት እኔ እጅ ነው የነበሩት። ሌቱም አይነጋልኝ፣ ትኩሳት፣ ሰባተኛው መልአክ በእሳቸው እጅ የተጻፉት እኔ ጋር ተቀምጠው ነው እና በጣም ነበር እነርሱም እንዲታተሙ ፈልጌ የነበረው። ሳይጠፉ ለረጅም ዓመታት ተቀምጦ የተገኙትና የተረፉት በእኔ ምክንያት ነው ብዬ ነው ማስበው። ድሮ እንደውም ስብሐት ስራ ላይ ቆልፋ ምናምን እያሉ ይወቅሱኝ ነበር። ትኩሳትንና ሌቱም አይነጋልኝን type አስደርጌ በኪራይ አሸናፊ መጽሐፍት መደብር ለሚባል ሰጥቼው ነበር። እያከራየ ትንሽ ለአቦይም እንዲሰጣቸው እርሱም እንዲጠቀም አንባቢም እንዲያነባቸው በማሰብ። ከዚያ በኋላ የመታተም እድል ሲመጣ መጀመሪያ በሳንሱር ምክንያት ተቆራርጦ ታተመና በጣም አዘንኩ፣ ተናደድኩ። በኋላ ኖሮ ኖሮ እንደ ተጻፉ እንደወረዱ ታትመዋል። በጣም አሪፍ ነው። ሜጋ አሳታሚ ነበር አይደል ቆራርጦ ያሳተመው? አዎ ሜጋ ነው ያሳተመው። የማይሆን ነገር እኮ ነው የሰሩት። የህዝቡን ባህል፣ አኗኗር፣ ወግና ስርዓት ታውቂዋለሽ። በጋዜጠኝነት ለረጅም ጊዜም ሰርተሻል። ታዲያ ለምንድን ነው የስብሐት ስራዎች መቆራረጣቸው ያበሳጨሽ? ጋዜጠኝነት ላይ editing የሚባል ነገር አለ። ያ ለጋዜጠኝነት ስራ ሊሰራ ይችላል። እንደዚህ አይነት ስራዎች ላይ ግን እኔ አልቀበልም። ወይ ማተም ነው ወይ አለማተም ነው። በቃ ተጽፏል። ለምንድን ነው እጁን ቆርጠህ እግሩን ቆርጠህ የምታሳትመው? ምን ስለሆንክ ነው? እምልህ ልክ አይደለም። እኔ ያኔ ከነደራሲ ደምሴ ጽጌ ጋርም ተጣልተናል። Edit እያደረግነው ነው ሲሉ ኡኡ ብያለሁ። የሚሰማኝ ነበር የጠፋው። Edit ተደርጎ ከሚታተም አይታተም፣ ጊዜው ሲደርስ ይታተማል ብል no no ብለው ሜጋም ፍራንኩን ስለሚፈልገው ታተመ። Anyway እኔ edit የተደረገው አልተመቸኝም። እግዜር የተመሰገነ ይሁን ጊዜው ሲደርስ original ኦቹ ታትመዋል። መኃልየ መኃልየ ወደ ሌላ ቋንቋ መተርጎሙን ሰምቻለሁ ልበል? ቆይቷል። ወደ ፈረንሳይኛ ከተተረጎመ ቆይቷል። ላርታጅ ሚኖተር የሚባል አንድ የፈረንሳይ አሳታሚ መጽሐፉ በጣም ዝነኛ በነበረበትና ጋዜጦቹ ልክ አይደለም በማለት በሚጮሁበት ወቅት ሰማ። ያኔ ደግሞ ሌሎች ሰዎች መጽሐፉን መተርጎም ጀምረው ነበር። አንድ ወቅት አንድ ብሩክ የሚባል ልጅ መጥቶ መኃልየ መኃልየን እኮ እየተረጎምነው ነው አለኝ። ወደ ምን ቋንቋ ስለው ወደ ፈረንሳይኛ። ከማን ጋር ስለው ሊሴ ከሚያስተምር መምህር ፋንሷ ከሚባል ጋር። ለምን ስለው ወደ ነው አለኝ። ጥሩ ነው ተርጉሙት ብየው ረጅም ጊዜ ቆይቷል። በኋላ ይሄኛው አሳታሚ መጥቶ ስለ መጽሐፉ ምንነት እንድናውቅ ትንሽ ቅንጭብ ታሪክ የሚተረጉምልን ሲሉኝ አረ ተርጉመነዋል የሚሉ አጋጥሞኝ ያውቃሉ ብዬ እነሱን ፈልጌ አገናኘኋቸው። ከዛ ሲያዩት ማተም ፈለጉ። ለማተም ሲጠይቁኝም አትሙ ብዬ ፈቀድኩ። ቅድሚያ ደራሲውን ጠየቅኩት። እሱ መጽሐፉ ላይ አንቺ ማዘዝ ትችያለሽ ከኔ ወጥቷል አለኝ። ፈቀድኩላቸው። ሰዎቹ መጀመሪያ በፍላጎት ነበር መተርጎም የጀመሩት። በኋላ ግን አሳታሚው ስራው እንዲጠናቀቅ ከፍሎ አስተረጎማቸው። ከማሳተም ውጪ የራስሽ የሆኑ ስራዎች የጻፍሽው አለ? ካተምኳቸው ውስጥ ሁለቱ የኔ ስራዎች ናቸው። የትኞቹ ማለት ናቸው? አንዱ ከርቸሌ በውስጥ አይን ይላል። እውነተኛ ታሪክ ነው። ጥናት ላይ የተመሰረተ ስራ ነው። ሁለተኛው ራምቦ ነው። ራምቦ ድንቅ ሰው ይሰኛል። ራምቦ ፈረንሳዊ ገጣሚ ነው። ሐረር ውስጥ የኖረው ራምቦ ነው አይደል? አዎ፣ 10 ዓመት ሐረር ኖሯል። እዚያ የኖረበትም አሁን ሙዚየም ሆኗል። ለንጉስ ምኒልክ መሳሪያ ሽጧል። የሚገርም ሰው ነው በጣም በጣም። እሱንም የፈረንሳይ ኤምባሲ ስፖንሰር አድርጎልኝ ነው ያጠናሁት። ምክንያቱም መጀመሪያ ራምቦ ራምቦ ሲሉ ምንድነው እናንተ ታጋንናላችሁ እንጂ ምንድነው ራምቦ ስል እስቲ አንቺ check አድርጊው አጥኚው አሉኝ። እኔ የማውቀው የሰከረ መርከብ የሚለውንና ዶክተር ብርሃኑ አበበ የተረጎሙትን አንድ ግጥም ብቻ ነበር። በጣም ነበር ያን ግጥሙን የምወደው። በኋላ ግን የህይወት ታሪኩን ሳጠና የልጄ ያህል ነው የወደድኩት። ልጄ ስትይ ወልደሻል እንዴ? አልወለድኩም። 9 መጽሐፎችን ግን ወልጃለሁ፣ አዋልጃለሁ። በጋዜጠኝነት ህይወትሽ አወዛጋቢና አከራካሪ አስተያየቶችን ስትሰጪና ስትጽፊ አስታውሳለሁ። አንቺ ራስሽን አወዛጋቢና አከራካሪ ጉዳዮችን እንደሚያነሳ ሰው ትቆጥሪያለሽ? እንደሱ ሳይሆን የተማርኩት የሰለጠንኩት ዘርፍ critical thinking እና investigative journalism ነው። ስለዚህ በተማርኩት መሰረት ነው ለመስራት የሞከርኩት። ብዙ ሰው ይላል፣ እኔ ግን ያየሁትን የሰማሁትን እንደገና ደግሞ ሙያው እንደሚጠይቀው ሁሉም አካላት ጉዳዩ ላይ ይመለከታቸዋል የሚባሉትን አካላት በሙሉ እድል በመስጠት fair የሆነ ነገር ነው የምሰራው። ግን ይናደዳሉ። እኛ ሀገር ደግሞ አንደኛ በሚዲያው ላይ ባለቤቶቹ ከጀርባ ስላሉ የሚተች ስራ ስሰራ አይፈለግም ነበር እና አብዛኛው ጽሁፌ በጭቅጭቅ ነበር ቢሮ ውስጥ ራሱ የሚታተምልኝ እንጂ ለመለየት አከራካሪ ለመሆን በማለት አይደለም። ሴት በመሆኔ ነው እንጂ ይህን ሐሳብ ወንድ ቢለው ብለሽ አስበሽ ታውቂያለሽ? No፣ ሴት ምናምን የሚል ሐሳብ አይመጣብኝም። ግን እኔ ለቆምኩለት ነገር አላፈገፍግም። እስከ ጥግ ድረስ ነው የሚሄደው። አንተ እምቢ ብትለኝ ቀጥሎ ያለው ሰውዬ ጋር፣ ቀጥሎ ያለው እምቢ ቢለኝ የበላዩ ጋር እሄዳለሁ። አላቆምም። እልህ ስለሚይዘኝ አይ እምቢ ብለዋል ብዬ አላቆመውም። ምክንያቱም እኔ በጣም ዋጋ የምሰጠው ነገር ጊዜ ነው። ጊዜን ያጠፋሁበትን ጉዳይ ልትከለክለኝ አትችልም። ማንም እንዲያሳምነኝ መልካም ፍቃድ አለኝ።
ስንዱ ይህ ጉዳይ በዚህ መልኩ ችግር ያመጣል፣ መስተካከል አለበት ካልከኝና ከታየኝ እሺ እላለሁ። ካልመሰለኝ ደግሞ እስከ ጥግ ነው፣ አላቆምም። እና ስለምከራከርና ስለምጨቃጨቅም ነው ልዩ የምመስላቸው። ለሕዝብ ተወካዮች ምክር ቤት አባልነት ተወዳድረሽ ነበር አይደል? አዎ፣ ምርጫ 97 ነው። አያውም ከባዱ ጊዜ። አሸነፍሽ ወይስ ተሸነፍሽ? እንዴ ቅንጅት አይደል እንዴ ጆከር ጥሎ የቦነሰው? በግልሽ ነበር የተወዳደርሽው? አዎ፣ በግሌ ነው የተወዳደርኩት። በቂ የህዝብ ድምፅ አግኝተሽ የህዝብ ተወካዮች ምክር ቤት ብትገቢ ኖሮ ምን ለማሳካት ነበር ሐሳብሽ የነበረው? ዋና ዓላማዬ ለመወዳደር ከጻፍኩት የመወዳደሪያ ሐሳብ ውጪ በግል አንደኛ protection ፍለጋ ነው። ጋዜጠኛ ነበርኩና በብዙ ጉዳዮች ስጋትና እየተጠራ በፖሊስ መጠየቅ፣ በጻፍክ ቁጥር የሚያስደነግጡ ነገሮች ነበሩ። ከእነሱ protection ፍለጋ ነው። ሁለት ፋይሎችን እንደ ልብ ለማየት ነው። ብዙ ሐሜቶች፣ ብዙ ጭቅጭቆች አሉ። ግን ፋይሎቹን ለማየት አቅም የለንም። መንግስት ይከለክልሃል ወይ ባለሀብት ይከለክልሃል። ብቻ የተወካዮች ምክር ቤት አባል ስትሆን አቅም ይሰጥሃል። እነዚህን ጉዳዮች ፋይሎች ለማየት immunity right አለ። ስለዚህ በርከት ያሉ ስራዎችን ለመስራት ነበር ሀሳቤ የነበረው። የትኞቹን ፋይሎች ነበር በወቅቱ ለማየት ትፈልግ የነበረው? ለምሳሌ በከፍተኛ ደረጃ ብሔራዊ ባንክ ላይ ይካሄድ የነበረውን ዝርፊያ፣ ጉምሩኩ፣ ባለስልጣናቱ ብዙ ናቸው፣ በጣም ብዙ። ዝም ብሎ አንድ የ30 የ34 ዓመት ልጅ ሚሊዮነር ሆነ ይለሃል። እኛ ከተማው ላይ ተወልደን አድገን ሰባራ ሳንቲም የለንም። ከየት መጡ የምትላቸው አንድ ፍሬ ልጆች ግን ሚሊዮነር መሆናቸውን ትሰማለህ። እነዚህ ጥያቄዎችና ጉዳዮችን ለመመርመርና ለመከታተል አቅም ይፈልጋል። አቅም ስል ደግሞ በተለይ protection የምልህ ሐሜቱ፣ ጭቅጭቁና ጥቆማው እኮ አለ። ግን ለማጣራት ስትሄድ ፋይሉን የሚሰጥህና የሚፈቅድልህ አካል የለም። ስለዚህ የተወካዮች ምክር ቤት አባል ከሆንክ ግን እነዚህን ለመጠየቅ ማንም ሊከለክል አይችልም። መታወቂያው ራሱ በቂ ነው። ምክንያቱም የ100,000 ህዝብ ድምፅ ነህ። ስንዱ ብቻ አይደለችም። ከስንዱ ጀርባ የ100,000 መራጭ ህዝብ ድምፅ ይዣለሁ ማለት ነው። የምትኖሪው በኪራይ ቤቶች ቤት 4 ኪሎ ስለነበር፣ የምትሰሪውም ለፓርቲው ልሳን አብዮታዊ ዲሞክራሲ ስለነበር የኢህአዴግ ደጋፊ እንደነበርሽ በተደጋጋሚ ሲነሳ አስታውሳለሁ። በወቅቱ አንቺ የኢህአዴግ ደጋፊ አልነበርሽም? እኔ የምቃወመውም ሆነ የምደግፈው የግል የሆነ ነገር የለም። ካለው እንቅስቃሴ ውስጥ ልክ የሆነውን ልክ ነው እላለሁ፣ ልክ ያልሆነውን ልክ አይደለም እላለሁ። አብዮታዊ ዲሞክራሲ ሲቀጥረኝ መጀመሪያ ዩኒቨርሲቲ እየተማርኩ ቲያትር ትምህርት ክፍል ልግባ ብዬ ስከለከል ግቢ ውስጥ ሰላማዊ ሰልፍ አደረግኩ። ለብቻዬ ማለት ከመንግስት ፍቃድ አውጥቼ ህጉን ተከትዬ ማለት ነው። እርሱን ሲያዩ እኛ ጋር ስራ ግቢ ሲሉኝ አላመነታውም። ሄጄ ገባሁ አብዮታዊ ዲሞክራሲ። ያኔ አብዮት ነው፣ ለውጥ ነው። ብዙዎቻችን ተስፋ አድርገናል ለውጡ ጥሩ ነገር ያመጣል ብለን። ግን አብዮታዊ ዲሞክራሲ ገብቼ እየሰራው ብዙ ልክ ያልሆኑ ነገሮች አየሁ። እናም 3 ዓመት ያልሞላ ሳንሰራ ነው አብረን የገባነው፣ በሙሉ የተባረርነው። ሁላችንም በአንድ ላይ ጠራርገን ነው የወጣነው። እና ባጋጠመኝ ጉዳይ ብዙ ነገር የማየትና መደናገጥ ይዤ ነው የወጣሁት። ይህን እያየን ይህን እየሰማን እንዴት እንዲህ ይሆናል የሚል ስሜት ይፈጥርብሃል። እና እሱኑ ነው ይዤ የቀጠልኩት። የሰልፍን ጉዳይ ካነሳሽው ስለ አንቺ የሚያነሱ ሰዎች ስንዱ እኮ ብቻዋን ሰልፍ የወጣች ነች ይላሉ። በወቅቱ ለብቻ ሰልፍ መውጣት ያውም በአዲስ አበባ ዩኒቨርሲቲ ግቢ ውስጥ ከባድ አልነበረም? ንዴተኛ ስለሆንኩ እኮ ነው። ከባድ መሆኑ አለመሆኑን በምን ታውቃለህ? በወቅቱ ወጣት ነኝ፣ ንዴት ተሰምቶኛል። የምፈልገው የትምህርት ክፍል እንዳልገባ ተከልክያለሁ፣ ተበድያለሁ የሚል ስሜት አዳብሬያለሁ። ስለዚህ መጀመሪያ ጠየቅኩ። ከትምህርት ክፍሉ ጀምሬ ከዚያ ቋንቋዎች ጥናትን ጠየቅኩ። ከዛ የአካዳሚ ምክትል ፕሬዝዳንቱን ጠየቅኩ። ማንም መልስ የሚሰጥ የለም። ለነገሩ አብዮት ነው፣ ሁሉም ፈርቷል፣ ተደነጋግጧል እና ሴኔቱ ፈርሷል። እንደነዚህ አይነት ጥያቄዎችን መጨረሻ ላይ ሊፈታቸው የሚችለው ሴኔቱ ነበር። የዩኒቨርሲቲ ሴኔት የለም። እና እኔ በንዴቴ እያንዳንዱን እርከን እየተከተልኩ ሰልፍ ጋር ደረስኩ። መፈክር ይዘሽ ነበር? Of course፣ ዘፈን ሁሉ ዘፍን ነበር። ሰው ከተሰማራ እንደየስሜቱ የሚለውን ዘፍን ነበር። ምን ይል ነበር መፈክሩ? የዩኒቨርሲቲ መምህራን የተማሪዎች ፍላጎት ላይ መቀለድ ያቁሙ የሚል ነበር። ባለስልጣናት ስልጣናችሁን እኛን ለመጨቆኛ አታውሉት የሚልና ሌላም መፈክር አሰማ ነበር። መጀመሪያ የት የትምህርት ክፍል ነበር የተመደብሽው? የአማርኛ ቋንቋ። በኋላ ወደምትፈልጊው የቲያትር ትምህርት ክፍል መደቡሽ? ቀረ እንጂ በወቅቱ ውሳኔ የሚሰጥ ጠፋ። ስለዚህ withdraw አድርጌ ወጣሁ። ከዚያ ጋዜጠኝነት ቀጠሩኝ። በዚያው ጋዜጠኝነት ውስጥ ቀልጬ ቀረሁ። ግን አስተማሪውን ጋዜጠኝነት በዩኒቨርሲቲ ደረጃ ሳይሆን ከየቦታው አስተማሪ ያመጡና በእያንዳንዱ ጉዳይ ላይ የ3 ወር የ6 ወር ስልጠና ይሰጡን ነበር። እንደዛ እያደረጉ ነው ያሰለጠኑ። ከበርካታ ታዋቂ ደራሲያን ጋር እንደማሳለፍሽ፣ የበርካታ ደራሲያንን ስራ እንደማንበብሽ የማን ስራ የበለጠ ይመስጥሻል? ሙሉጌታ ተስፋዬና ጋሽ ስብሐት። ስራቸው ውስጥ ደግነታቸው፣ ቸርነታቸው ሁሉ ይታያል። እኔ መርዝ ከመድኃኒት እየቀላቀሉ የሚግቱንን ጸሐፊያን አልወድም። ችግር አለብኝ። እገሌ ገሌ ልል አልችልም፣ ግን ብዙ ጽሁፎች መርዝ ከመድኃኒት የቀላቀሉ ናቸው። የሆነ የጸብ ደቦን የሚሰብኩ ምናምን ናቸው። እና አቦይና ሙሉጌታን ስታይ ግን እንደሱ አይደሉም። ማህበረሰቡን የሚወዱ ክብር ያላቸው ናቸው።
ስለዚህ እነርሱን ነው የምወደው። ባሴ ሀብቴንም በጣም ነው የምወደው። ከኢትዮጵያ ከወጣሽ ምን ያህል ጊዜ ሆነሽ? 6 ዓመት ሆነኝ። ከሀገር ቤት ከህትመቱ ዓለም ከደራሲያኑ ውሎ የምትናፍቂው አጣሁት የምትይው ነገር የለም? ሩቅ እንደመኖርሽ። ሀገሬን በጣም ነው የምናፍቀው። ከደራሲያኑም ከድርሰቱም ውጭ የህዝቡ ፈገግታ ከነድህነቱ፣ ኢትዮጵያዊ ሲለምን እንኳን ፈገግ ብሎ ነው። የዓመት በዓል ጊዜ ውል የሚልህ ቄጠማ ዕጣኑ አለ። እኔ ጭንቅላቴ የሚያስበው በአማርኛ ነው። አሁንም ብትጠይቀኝ ማንኛውንም ነገር ተነስቼ ማሰብ የምችለው ከአዲስ አበባ ነው እና ሀገሬን እናፍቃለሁ፣ እወዳለሁ። በእርግጥ የሀገር አንደኛ የለም። ሕይወትን ደግሞ በምርጫ አትኖራትም። ግን ተገፍተህ እዚህ ጋር ትደርሳለህ። አላማርርም። ግን ሀገሬ ይናፍቀኛል። አሁን የነገርሽኝ የሀገር ናፍቆትሽን ነው። ከደራሲያኑ ዓለምስ ምን ይናፍቅሻል? አብሮ ማበድ፣ አብሮ መሳቅ፣ መጫወት፣ አብሮ መፈላሰፍ። ጸሐፊ ስትሆን ከየትም አታመጣውም። Inspiration ይፈልጋል። መነሻ ሁሌ አካባቢ፣ ህዝቡ፣ ኑሮህ ነው። ስለዚህ ሁሉም ይናፍቁኛል እና ጓደኞቼም በጣም ይናፍቁኛል። አራት ኪሎ ማለዳ ካፌ የኔ ካፌ ነበር የሚመስለኝ። ጠዋት ጠዋት አረፋፍጄ 3 ሰዓት ተኩል ላይ ወጥቼ እዚያ ስቀመጥ ሁሉም ይመጣሉ። ጋዜጠኛው፣ ሰዓሊው፣ ደራሲው። አራት ኪሎ ማዕከል ነው፣ የአዲስ አበባ እርግብግቢቱ ማለት ነው። ስለዚህ በጣም ነው የምናፍቀው አራት ኪሎ። በዛ ላይ 20 ዓመት የኖርኩበት ነው። ብዙ ደራሲ፣ ጋዜጠኛ ቤቴ ይመጣል። ለመጨረሻ ጊዜ አማርኛ ድርሰት ያነበብሽው የማንን ነው? እንዴ አሁንም አነባለሁ። አሁን ለምሳሌ አለማየሁ ዋሴ እሸቴ መጽሐፍ መርገምት አጠገቤ አለ። ከዚህ በፊት አንድ ስራቸውን አንብቤያለሁ፣ አነባለሁ። በተለይ ወጥ ስራዎች ከሆኑ